It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.
ባለፈው የውድድር ዓመት ለአርሰናል ምርጥ ከነበሩ ተጫዋቾች መካከል አንደኛው ሉዊስ ስኬሊ ነው። ሉዊስ ስኬሊ በተጠናቀቀው የውድድር ዓመት አርሰናል በፕሪሚየር ሊጉ ሁለተኛ ደረጃን ይዞ ሲያጠናቀቅ እጅግ በጣም ምርጥ እንቅስቃሴን በውድድር ዓመቱ ሙሉ ካሳዩ ተጫዋቾች መካከል ይጠቀሳል። በዘንድሮ የውድድር ዓመት ግን በአሰልጣኙ አርቴታ የመሰለፍ ዕድል እየተሰጠው አይደለም። አልተጎዳምም፣ አላጎደለምም፣ ግን ደግሞ እየተጫወተ አይደለም። ይህ የሆነበትን ምክንያት በተመለከተ አዲስ የወጣውን መረጃ ወደ እናንተ እናደርሳለን። በሌላ በኩል ለዘንድሮ የውድድር ዓመት ደግሞ ለአርሰናል ክስተት ሊሆን ይችላል። ምናልባትም የወደፊቱን ኮከብ ከወዲሁ እንድናውቀው አርቴታና አርሰናል እድል ሰጥተውናል ብለን እየመሰከርንለት የምንገኘውን ማክስ ዶማንን ምቱት ብሎ አርቴታ ትዕዛዝ እየሰጠ መሆኑም ተሰምቷል። ይህ ለምን ሆነ? እንደዚህስ ይደረጋል እንዴ? የሚለውን ጥያቄ እናነሳለን። ላሚን ያማል በ2025 ባሎንዶርን ያላሸነፈው ዕድሜው ትንሽ ስለሆነ ነው ይላሉ የላሊጋው አስተዳዳሪ ሃቬር ቴባስ። ይህንንና ሌሎች ጉዳዮችን አዳዲስ የምንላቸውን መረጃዎችም ወደ እናንተ እያደረስን ከእናንተ ጋር አሪፍ ቆይታን እናደርጋለን። ሰላም ጤና ይስጥልን፣ እንደምናላችሁ የተከበራችሁና የተወደዳችሁ የሸገር ስፖርት ዊዝ አበበ ግደይ የዩቲዩብ ቻናል ቤተሰቦቻችን፣ በያላችሁበት እጅግ በጣም አስደሳች ጊዜን እያሳለፋችሁ እንደሆነ ተስፋ እናደርጋለን። መልካሙን ሁሉ ለናንተ እንመኛለን። ታዲያ ይህንን ሸገር ስፖርት ዊዝ አበበ ግደይ የሚለውን የእኛን የዩቲዩብ ቻናል subscribe አድርጉት፣ የደውል ምልክቱን ተጫኑት፣ link ኡን ለሌሎች አጋሩና በተከታዮች ቁጥር እንድንበዛ የምንሰራቸው ፕሮግራሞችም ብዙ ሰዎች ጋር መድረስ እንዲችል ማገዛችሁን ቀጥሉ። እስካሁን ላበረታችሁን በሙሉ እጅግ የላቀ ምስጋናችን ይድረሳችሁ እንላለን። ከልብም እናመሰግናለን። በላሚን ያማል እንጀምረው ጉዳያችንን። ላሚን ያማል በ2025 በቀደም ተደርጎ በነበረው የባሎንዶር ስነ ስርዓት ላይ ሁለተኛ ደረጃን ይዞ አጠናቋል። ክብሩን ደግሞ ኦስማን ዴምቤሌ ወስዷል። የእውነት ለመናገር ባለፈው ሮድሪ ሲያሸንፍ ቪኒሺየስ ይገባው ነበር የሚል አይነት ክርክር በኦስማን ዴምቤሌ አሸናፊነት ዙሪያ አልሰማንም። ብዙ ቅሬታዎች የሉም። ነገር ግን ደግሞ አሁን አሁን የሚሰጡ አስተያየቶች ብቅ ብቅ ማለት ጀምረዋል። ምናልባት ትንሽ ቆይተን ስንመለስ ከምናነሳቸው ጉዳዮች መካከል ለምንድን ነው የሊቨርፑሉ መሐመድ ሳላህ የባሎንዶርን ያላሸነፈው የሚል ጥያቄን ያነሱ ሰዎች ማሸነፍ ይገባው ነበር የሚሉበትን ምክንያት የቁጥር መረጃዎችን በሙሉ ይዘው ወጥተዋል። ያንንም እናነሳለን። ግን አሁን ጊዜው ስለ ላሚን ያማል የምናወራበት ነው። ሀቤር ቴባስ የሚሉት ላሚን ያማል ምን አጎደለና ነው የባሎንዶርን ያላሸነፈው ብለው ይጠይቃሉ። ላሚን ያማል እንግዲህ በአሁኑ ሰዓት በዓለማችን ላይ በጣም ምርጥ ከሚባሉ ተጫዋቾች መካከል፣ የእውነት ለመናገር ገና 18 ዓመት አልሞላውም። 18 ዓመት ከተወሰኑ ጊዜያቶች በኋላ ይሞላዋል። ግን አሁንም ደግሞ አውሮፓ እግር ኳስ ላይ እንደዚሁም ደግሞ በክለቦች እግር ኳስ በጣም ትልልቅ የሚባሉ ስኬቶችን በማሳካት ስሙ የሚነሳ ነው። አሁን የምናነሳው በዚህ ፕሮግራም ላይ የላሚን ያማልን ጉዳይ በተመለከተ ሀቤር ቴባስ የተናገሩትን ነው እንጂ ዊሊያም ባላንጌ ደግሞ ስለሱ የጻፈውን ነገር፣ እንዴት አይነት አዲስ አብዮት እንደመጣ በላሚን ያማል ምክንያት በዝርዝር የገለጻቸው ነገሮች አሉ። እሱንም እንድትሰሙት እናደርጋለን በሌላ ፕሮግራማችን ላይ። የላሊጋው ፕሬዚዳንት ሀቤር ቴባስ ግን ላሚን ያማል የባሎንዶርን ክብር ያላገኘው በዕድሜው ትንሽ ስለሆነ ነው እንጂ የሜዳ ላይ እንቅስቃሴ ውጤታማነቱ፣ ጉብዝናው ስለማያሳምን አይደለም የሚል ሀሳብን ያነሳሉ። እንግዲህ ላሚን ያማልን በተመለከተ ፓሪስ ላይ በተደረገው ስነ ስርዓት በኦስማን ዴምቤሌ የተበለጠው በምንድን ነው የሚል ጥያቄን የሚያነሱ ሰዎች ካሉ በ2024/25 ኦስማን ዴምቤሌ ምን አደረገ? ምን አሳካ? በ2024/25 በተመሳሳይ ጊዜ ላሚን ያማል ከባርሴሎና ጋር ምን አደረገ? ምን አሳካ? የሚለውን ነገር ያነሳሉ። ለምሳሌ በ goal contribution የወሰድን እንደሆነ የ28 ዓመቱ ኦስማን ዴምቤሌ በጣም ትልቅ አስተዋጽኦ ነበረው፣ ምንም ጥርጥር የለውም። አጠቃላይ በሁሉም የውድድር አይነቶች 53 ጨዋታዎች ላይ ተሳትፏል። 51 የጎል contribution አለው። 36ቱን በማስቆጠር 15ቱን ደግሞ assist በማድረግ ነው። ይሄ ቁጥር ከላሚን ያማል በጣም ይበልጣል። እንደገና ደግሞ የአውሮፓ ቻምፒዮንስ ሊግን ፒኤስጂ አሸንፏል። ባርሴሎና ደግሞ በኢንተር ሚላን ተሸንፎ ከውድድር ወጥቷል። ምናልባት እነዚህ መስፈርቶች ትልቅ ተጽዕኖን አሳድረው ሊሆን ይችላል። አሁንም እኔ የምለው ምንድን ነው፣ ላሚን ያማል ለምን አላሸነፈም ብሎ መጠየቅ እና እዛ ውስጥ ያላቸውን ሀሳብ ማስረዳት ነው እንጂ የያዙት የኦስማን ዴምቤሌን አሸናፊነት የማይገባው ሰው እንዳገኘው አይነት ክብር አድርገው እየገለጹ አይደሉም። አሁን እሳቸው የፈለጉት የላሚን ያማልን አቅም ማድነቅ፣ እሱን ማሞካሸት ነው። ይህንኑ ሀሳባቸውን ነው የምንነግራችሁ። በነገራችን ላይ በዚሁ የባሎንዶር ስነ ስርዓት ላይ የኮፓ ትሮፊ winner ሆኗል። ይሄ ማለት ለአመቱ ምርጥ ታዳጊ ተጫዋቾች፣ ወጣት ተጫዋቾች የሚሰጠውን ሽልማት ወስዷል። ይሄ ከ21 ዓመት በታች ለሆኑ እግር ኳስ ተጫዋቾች የሚሰጥ ሽልማት ነው። በነገራችን ላይ ይህንን ክብር በተከታታይ ማግኘት በመቻል ብቸኛው ሰው ላሚን ያማል ነው። ስለዚህ አሁን ሀቪየር ቴባስ የላሊጋው ፕሬዚዳንት የሚናገሩት እሱ እድሜው 23 ቢሆን ኖሮ፣ ያ ማለት ከ21 ዓመት በላይ ቢሆን ኖሮ የኮፓ ትሮፊውን አልነበረም የሚሰጡት፣ ለወጣቶች የሚሰጠውን ሽልማት አልነበረም የሚያበረክቱለት፣ ይልቁንም ባሎንዶሩን ሊሰጡት ይችሉ ነበረ የሚል ሀሳብን ይሰነዝራሉ እና ለዚህ ደግሞ በጣም እርግጠኛ ነኝ ይላሉ። ነገር ግን እሱ በጣም ወጣት ነው፣ በጣም ታዳጊ ነው። ስለዚህ ለእሱ የኮፓ ትሮፊውን ሰጡትና ባሎንዶሩን ደግሞ ለኦስማን ዴምቤሌ ሰጡት ነው የሚሉት። ስለዚህ ኦስማን ዴምቤሌ ይህንን ክብር ያገኘው 28 ዓመቱ ላይ ነው። Matured ነው። እድሜው ወደ ኮፓ ትሮፊ ስለማይመጣላቸው እንዳደረጉት አድርገው ነው ሀቪየር ቴባስ የሚናገሩት ወይም ሀሳባቸውን የሚሰጡት። ይህንን ይናገሩና ግን በጣም በጣም በእርግጠኝነት በቅርብ ዓመታት ውስጥ ባሎንዶርን የሚያሸንፈው ላሚን ያማል ነው የሚለውን ሀሳብ ይሰነዝራሉ። ይሄ የሃቪየር ቴባስ ሀሳብ ቢሆንም የባርሴሎናው ፕሬዚዳንት ሁዋን ላፖርታ ደግሞ የአውሮፓ ቻምፒዮንስ ሊግን ማሸነፍና አለማሸነፍ ብቻ ነው በሁለቱ መካከል ልዩነትን የፈጠረው ነው የሚሉት። ፒኤስጂ treble winner ነው። ባርሴሎናም እንደዛው ሶስት ዋንጫዎችን አሸንፏል። ነገር ግን ባርሴሎና ኮፓ ዴልሬን፣ የስፔን ሱፐር ካፕን እንደዚሁም ደግሞ የላሊጋን ዋንጫ ነው ያሸነፈው። ፓሪስ ሰን ዠርማ ደግሞ ካፕ ደ ፍራንስን፣ ሊግ አንድን እና የአውሮፓ ቻምፒዮንስ ሊግን አሸንፏል። አሁን ሊግ አንድ ከላሊጋ ጋር፣ ካፕ ደ ፍራንስን ከሱፐር ካፑ ጋራ ወይም ከኮፓ ዴልሬ ጋራ ልናነጻጽረው እንችላለን። ቻምፒዮንስ ሊግ እነሱ አሸንፈዋል፣ እኛ ደግሞ አላሸነፍንም ነው የሚሉት። ስለዚህ ይሄ ቻምፒዮንስ ሊግን ማሸነፍና አለማሸነፍ በኦስማን ደምቤሌና በላሚን ያማል መካከል ልዩነቱን ፈጥሯል። ስለዚህ እኔ ይሻላል ብዬ የማምነው ብለው የሚናገሩት ሁዋን ላፖርታ በጣም ጠንክሮ መስራት፣ ከዛ በኋላ እነዚህ ሽልማቶች የላሚን ያማል እንጂ የሌላ የማንም እንዳይሆኑ ማድረግ ነው የሚል አስተያየትን ይሰጣሉ። ሁለቱም የሚስማሙት በዚህ ነው። ሀቪየር ቴባስም ሁዋን ላፖርታም በሚቀጥሉት ዓመታት ይህ ልጅ ላሚን ያማል የባሎንዶር አሸናፊ እንደሚሆን፣ ለዛ የሚያበቃ ሁሉም ነገር የተሟላለት ተጫዋች ነው ብለው ያምናሉ። I think መጨረሻ ላይ በተባለው ነገር ብዙዎቻችን የምንስማማ ይመስለኛል። ካልቀዘቀዘ፣ ካልሰነፈ፣ lifestyle ኡን ካላበላሸ ምናምን የምንለው ነገር ነው። ግን በዘንድሮም የውድድር ዓመት ላሚን ያማል በቀደም በተደረጉት የቅርብ ሰዓት ጨዋታዎች ላይ በጉዳት ምክንያት ከሜዳ ውጪ ከመሆኑ በፊት በጣም አሪፍ አስተዋጽኦን እያደረገ ነው። አሪፍ የውድድር ዓመትን እየጀመረ ነው የሚገኘው። እንግዲህ ገና 18 ዓመቱ ነው ይሄ ልጅ ላሚን ያማል። ስለዚህ በዚህ የእግር ኳስ ታሪክ ውስጥ ትልቅ አብዮት ከሚያስነሱ፣ ያልተለመደ ነገር ከሚያደርጉ፣ የምናውቀውን ወይም የለመድነውን ነገር እንድንጠራጠር ከሚያደርጉ ተጫዋቾች መካከል አንዱ ነው ብሎ ይገልጸዋል። ለምሳሌ ዊሊያም ባላንጌ እንዳልነው ቅድም በኋላ በዝርዝር ልንመለከተው እንችላለን። ግን ባሎንዶርን አላሸነፈም እንጂ ሁለተኛ መውጣቱ፣ የመጨረሻ እጩ መግባቱ፣ ያውም በዚህ እድሜ፣ ይሄ ገና በጥቂት በጥቂት እድል የሚሰጥበት እድሜ እኮ ነው። ትንሽ ትንሽ እድል፣ ቆይ ልሞክረው፣ ትንሽ ልየው ምናምን የሚባልበት እድሜ ላይ እሱ ባሎንዶርን ለማሸነፍ ለምን አላሸነፈም የሚል ጥያቄ የሚነሳለት ተጫዋች ሆኗል። ሁለተኛ ደረጃን ይዞ አጠናቋል። ይሄ በራሱ ታሪክ ነው፣ ይሄ በራሱ አብዮት ነው ብሎ ነው እሱ የሚገልጸው። ስለዚህ ኦስማን ደምቤሌ በውድድር ዓመቱ 24/25 ላይ በጣም ድንቅ ጊዜን አሳልፏል። ስለዚህ ምንም ጥያቄ የለውም፣ ይገባዋል ይላል። ነገር ግን ደግሞ teenager ኡ ወይም ጎረምሳው ላሚን ያማል ይሄንን ክብር በዚህ ደረጃ መሟገቱ ግን በራሱ it's revolutionary ነው ይላል፣ አብዮታዊነት ነው ብሎ ይጠቅሰዋል። ይህንን ካነሳ በኋላ የ Young Player of the Year award ን መውሰዱ እሱ ደግሞ ለዚህ ትውልድ ትልቅ መስታወት ያደርገዋል፣ በቃ የትውልዱ ነጸብራቅ ያደርገዋል ላሚን ያማልን እያለ የእውነት ለመናገር በተለያዩ መንገዶች ሸንሽኖ ላሚን ያማልን ይተነትነዋል። ትሰሙታላችሁ ኋላ ላይ ይህንን በተመለከተ መረጃዎችን ወደ እናንተ ስለምናደርስ። ሌላ ምርጥ ታዳጊ ደግሞ እናንሳ። ማክስ ዶማን እውነት ለመናገር ሁሉ ነገሩን የወደድንለት ተጫዋች ነው። እኛ ብቻ አይደለንም። የአርሰናል ደጋፊዎች ይወዱታል፣ የሌላ ክለብ ደጋፊዎች ይወዱታል፣ እንደኛ ያሉ ገለልተኛ እግር ኳስ ተመልካቾች ይወዱታል፣ ባለሙያዎች ይወዱታል። የቀድሞ ትልልቅ ተጫዋቾች በጣም በበጎ ከሚያነሷቸው ተጫዋቾች መካከል አንዱ ማክስ ዶማን ነው። ዌይን ሩኒ አንድ ሰሞን ላይ ምን አይነት አስተያየት ይሰጥ እንደነበረ ቤት ውስጥ የምንነጋገረው የምናወራው ስለ ማክስ ዶማን ነው። አሁን በእያንዳንዱ የእግር ኳስ conversation ውስጥ ማክስ ዶማን የሚባለውን ልጅ ስም ጠርቶ መነጋገር የተለመደ ነገር ሆኖ መጥቷል። ይሄንን ክብር ያገኘው፣ ይሄንን ርዕሰ ጉዳይ የመሆንን አጋጣሚ የፈጠረው በጉብዝናው ነው እያለ ስለ ማክስ ዶማን የሚሰማውን ነገር እንደተናገረ ሁላችንም እናስታውሳለን። አሁን ይሄ ልጅ በአርሰናል ቤት ምን ያህል ሰፊ እድል ይሰጠዋል? አርቴታ ይህንን ልጅ እንዴት ነው የሚጠቀምበት? ምናልባት ዛሬ ምሽት በሚደረጉ አይነት ጨዋታዎች ላይ የመጀመሪያ ተሰላፊነትን እድል የሚሰጠው ከሆነ የአዲስ ታሪክ ባለቤት ይሆናል። ለዚህ ምንም ጥርጥር የለውም። አሁን ምቱት ብሎ አዟል የሚለውን ልናነሳ ነው። ምቱት ብሎ አዟል የሚለውን ነገር ከማንሳታችን በፊት ግን ሰሞኑን ለእንግሊዝ ብሔራዊ ቡድን የ19 ዓመት በታች ስብስብ ጨዋታ እያደረገ ነበር ማክስ ዶማን። ይሄ ጨዋታ ከስፔን ብሔራዊ ቡድን ጋር የሚደረግ ነበር እና በመጀመሪያዎቹ 40 ደቂቃዎች የስፔን ተጫዋቾች ማክስ ዶማን ላይ 9 ጊዜ ጥፋት አጥፍተውበታል ወይም foul ሰርተውበታል። ይሄ ቁጥር በጣም ብዙ ነው። ምክንያቱም አርቴታ ሀሳብ ሲሰጥ ደጋግመው አስባችሁታል። በ40 ደቂቃ ውስጥ 9 ጊዜ እሱ ላይ ብቻ ጥፋት ተሰርቷል ነው። አሁን አርቴታ ያለውን ነገር ለጊዜው ያዝ እናርግና ወደ pre-season ጊዜ እንውሰዳችሁ። Pre-season ላይ ምንድን ነበር አንድ በተደጋጋሚ የምናነሳው ነገር? የማክስ ዶማን አጨዋወት የተቃራኒ ቡድን ተጫዋቾችን ጥፋት እንዲሰሩበት የሚያስገድድ ነው። ከኒውካስል ዩናይትድ ጋር pre-season ላይ ጨዋታ ሲጫወቱ ፍጹም ቅጣት ምት ተሰጥቷል። በዘንድሮ የውድድር ዓመት ተቀይሮ ገብቶ ፍጹም ቅጣት ምት እንዲሰጥና ከፍጹም ቅጣት ምቱ አርሰናል ጎል እንዲያገባ ምክንያት ሆኗል። ስለዚህ የልጁ አጨዋወት ኳሱን እግሩ ስር ይዞ ለመንጠቅ በጣም አስቸጋሪ ስለሚሆንባቸው ለመምታት ወይም foul ለመስራት ይገደዳሉ። እሱ ሜዳ ላይ ካለ እና ኳሷን ይዞ የተቃራኒ የግብ ክልል ውስጥ ከገባ የፍጹም ቅጣት ምት የሚያሰጥ ጥፋት የመጥፋት እድሉ በጣም ሰፊ ነው ተብሎ በተደጋጋሚ ተነስቷል። አሁን ይህንኑ ነገር በብሔራዊ ቡድንም ደረጃ እያየነው ነው። Under 19 ላይ ሲጫወት በ40 ደቂቃ 9 ጊዜ ጥፋት ተሰርቶበታል። This is normal፣ የእሱ አጨዋወት ነው። ስለዚህ አርቴታ የሚለው ነገር ምንድን ነው? መቼና ምን ስታደርግ ነው እንዲህ ባለ መንገድ ተጫዋቾችን፣ የተቃራኒ ቡድን ተጫዋቾችን ወደ አንተ የምትስባቸው? መቼና ምን ስታደርግ ነው እንዲህ ያለውን ስበት ከራስህ የምታረቀው የሚለውን ማወቅ አለበት። ማስተማር ደግሞ አለብን ነው። ስለዚህ አንዳንድ ጊዜ አደጋዎችን ወደ ራስህ መጋበዝ የለብህም። አንዳንድ ጊዜ ደግሞ ላታረቃቸው የምትችላቸው አደጋዎች ካሉ እንዴት ነው እዛ ጋር smart መሆን መቻል ያለብህ? አሁን ማክስ ዶማን ላይ ምንም ጥያቄ የለኝም። የ football IQ በጣም ይገርመኛል ይላል። በጣም ነው ማደንቀው ይላል። በቃ he's so intelligent፣ በጣም ጎበዝ ነው። እግር ኳስን የሚረዳበት መንገድ ከእድሜው በላይ ነው። እግር ኳስ ላይ የሚወስናቸው ውሳኔዎች፣ መቼ ምን ማድረግ እንዳለበት በማወቅ ረገድ ከእድሜው በጣም ርቆ ሄዷል። በዚህ በዚህ በጣም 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 ይደንቀኛል። ነገር ግን ደግሞ ይሄ የንክኪውን ነገር የመቋቋም አቅም እንዲኖረው ያስፈልጋል። ከተቃራኒ ቡድን ተጫዋቾች ጋር በሚጫወትበት ጊዜ በስስት አይጫወቱለትም። የሚጠቀሙት ወይም እግር ኳስን መሰረት ያደረገ ኳስ የመንጠቅ ውሳኔ ሊወስኑ ይችላሉ። ወይም አካላዊ ነገር ያለበት፣ aggressiveness ያለበት ኳስ የመንጠቅ፣ ይሄ charge ያለውን ነገር ሊያደርጉ ይችላሉ። በእነዚህ ጊዜያቶች በሙሉ እንዲህ ያለውን አጨዋወት የማይቋቋም ማክስ ዶማን እንዳይሆን ልክ የሳካን መንገድ ልንከተል እንገደዳለን አለ። ሳካም እንዲህ ያለ ነገር ነበረው። ኳስ እግሩ ስር ሲገባ የተቃራኒ ቡድን ተጫዋቾች ወደ እሱ ቶሎ ብለው ይሄዳሉ። በጉልበትም ገፋ አድርገው፣ በአስፈላጊ ሲሆንም ገጨት አድርገው ለመንጠቅ ጥረት ያደርጋሉ። ስለዚህ ሁለት ነገሮችን ማድረግ እንዳለብን ይሰማኛል። አንድ፣ ምቶችን መቋቋም አለበት። እንዲህ አካላዊ ንክኪዎችን፣ ምቶችን፣ charge ኦችን፣ ፕሬስ መደረግን፣ መጎንተልን፣ መገፋትን መቋቋም መቻል አለብን። ማንም እያነሳ የሚያሽቀነጥረው ተጫዋች እንዳይሆን ማዘጋጀት መቻል አለብን። ምቶችን መቋቋም አለብን። ምክንያቱም የቡድን ጓደኞቹ ከሚመቱት በላይ በልምምድ ቦታ የቡድን ጓደኞቹ ከሚያደርሱበት ጫና በላይ የተቃራኒ ቡድን ተጫዋቾች ያንን ያደርጋሉ። ምክንያቱም they're playing for ለራሳቸው ክለብ advantage ነው የሚጫወቱት። ስለዚህ እንዲህ ያለውን ነገር መቋቋም እንዲችል በልምምድ ቦታ ላይ የራሱ የቡድን ጓደኞች ሆን ብለን እንዲመቱት እናደርጋለን አለ። ምቶች እንዲኖሩ እናደርጋለን አለ። አካላዊ ነገሮች እንዲበረቱበት እናደርጋለን አለ። በቃ ይቀጠቅጡታል አለ። በቃ በሉት ነው ምለው አለ። አርቴታ ነው ያለው። በሉት ነው ምለው አለ። ይሄ በሉት ሲባል ያው ዝም ብሎ እያነሱ ያፈርጡታል ማለት አይደለም። ግን በሉት ግን የሚል ትዕዛዝ ተሰጥቷቸዋል። እንዲዘጋጅ ነው፣ ጫናን ለመቋቋም እንዲበረታ ነው። ምት ነገር ካለ ይሄ ስብር ቅንጥስ የሚል ልጅ እንዳይሆን ለማድረግ እንዲህ ያለ ትዕዛዝ ተሰጥቶ የቡድን ጓደኞቹ በልምምድ ቦታ ላይ ማክስ ዶማን ላይ ጨከን እንዲሉ እየተደረገ ነው የሚል መረጃ ባየን ጊዜ ስለገረመን ነው ይህንን ሀሳብ የምናነሳው። የመጨረሻው መረጃችን የሚሆነው ሉዊስ ስኬሊ ነው። ይህንን ጥያቄ ከተወሰነ ጊዜ በፊት ስለ አርሰናል የተጫዋቾች ስብስብ ጥራት፣ ስለ አርሰናል የተጫዋቾች ስብስብ ጥንካሬ በምንነጋገርበት ወቅት ለምሳሌ በዚህ የውድድር ዓመት ለሉዊስ ስኬሊ ለምንድን ነው አርቴታ የመሰለፍን እድል ያልሰጠው የሚል ነገርን ስናነሳ ነበር እና ይህንን ያህል የመሰለፍን እድል ከልክሎት ደግሞ ማንም ጥያቄ እያደረገ አይደለም። ምክንያቱም እዛ ቦታ ላይ ክፍተት የለም። ካላፊዮሪ የሚባል በዚህ የውድድር ዓመት የእውነት ለመናገር ከአርሰናል ጀግና ተጫዋቾች መካከል አንደኛው ካላፊዮሪ ነው። ምንም ያጎደለው ነገር የለም። የራሱን የመከላከል ስራ ይሰራል። Offensively ም ደግሞ contribute ያደርጋል። ጎልም እያገባ ነው የሚገኘው። ስለዚህ something close to perfect አይነት performance ላይ ነው ያለው ካላፊዮሪ። ካላፊዮሪ፣ ስኬሊ፣ በዛኛውም በኩል ደግሞ እነ ቲምበር፣ እነ ቤን ዋይት፣ በቃ የተትረፈረፈ ነገር አለው አርሰናል ዘንድሮ። ስለተትረፈረፈ ካሉ ተጫዋቾች የሚገኘው አገልግሎት የገቡት ያልገቡትን ስለሚያስረሱ፣ ስለማያጎድሉ ይመስለኛል እስካሁን ድረስ ስለ ሉዊስ ስኬሊ ሜዳ ላይ አለመግባት፣ አለመታየት ማንም ምንም አላለም። የእውነት ለመናገር በቃ as it is ዝም ብለን ተቀብለነዋል። ምናልባት እንዳንረሳ ሁሉ በሚያሳስብ ደረጃ ማለት ነው። ግን ይሄ ልጅ ባለፈው የውድድር ዓመት ለአርሰናል በጣም ምርጥ ከሚባል performer ኦች መካከል አንደኛው ነበር። ይህም ደግሞ ጉልህ ሀቅ ነው። ምንምና ማንም ሊክደው የማይችለው ነገር ነው። አሁን ትልቁ ጥያቄ ምንድን ነው? ሉዊስ ስኬሊ ተጎድቷል? የህመም ስሜት አለበት? አንድ ጥያቄ፣ አንድ ግምት ነው ይሄ። አይ ሉዊስ ስኬሊ ምናልባት ገና fit አልሆነ ይሆን? ሌላ ግምት ነው። ሉዊስ ስኬሊ ያጎደላቸው ነገሮችን ፍለጋ ለምን በዘንድሮ የውድድር ዓመት እስካሁን በተደረጉ ስድስት የፕሪሚየር ሊግ ጨዋታዎች ተቀይሮ የመግባት እንጂ የመጀመሪያ ተሰላፊ የመሆን ዕድል አልተሰጠውም። በእነዚህ ስድስት አጠቃላይ ጨዋታዎች በሶስቱ ነው ተቀይሮም የመግባትን እድል ያገኘው። በእነዚህ ስድስት የፕሪሚየር ሊግ ጨዋታዎች አጠቃላይ ሉዊስ ስኬሊን ሜዳ ላይ ያየነው 66 ደቂቃ ብቻ ነው። 66 ደቂቃ አየነው ማለት on average በእያንዳንዱ ጨዋታ 11 ደቂቃ አካባቢ ሜዳ ላይ የሚታይ ተጫዋች ወደ መሆን መጣ። ያንን ጎበዝ ምን ነካው? በጣም ትልቅ በሚባሉ የቻምፒዮንስ ሊግ ጨዋታዎችም ጭምር እኮ የመጀመሪያ ተሰላፊነትን እድል የሚሰጠው፣ ሲሰጠውም ደግሞ ያላሳፈረው፣ በጣም ብዙ የአርሰናል ደጋፊዎች በ2024/25 ከወደዷቸው ተጫዋቾች መካከል አንደኛው ሉዊስ ስኬሊ ነው። ዘንድሮ ግን የለም። ታዲያ እኔ የአርቴታ መልስ ነው የገረመኝ። እውነት ለመናገር ምንም አልሆነም አለ። ገምቱ ከፈለጋችሁ ግን ምንም አልተጎዳም። ምንም ያጎደለውም ነገር ደግሞ የለም። ጉዳትም የለበትም። አይ ጥሩ ስላልሆነ ነው፣ ገና ስላልመጣለት ነው ምና እሱም አይደለም። እሱ በጣም ጥሩ ብቃት ላይ ነው ያለው አለ እና መልሱ እንዴት ደስ እንዳለ ልነግራችሁ አልችልም። በእውነት በጣም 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 ደስ የሚል መልስ ነው የመለሰው። እሱ በጣም ጥሩ ሁኔታ ላይ ነው ያለው። ምንም ያጎደለው ነገር የለም፣ የቀነሰው ነገር የለም፣ የጉዳት ስጋት የለበትም፣ የህመም ስሜት የለበትም። ግን ደግሞ እንዳለመታደል ሆነና ለሉዊስ ስኬሊ ከሱ ጋራ ቦታ የሚሻማው ተጫዋች ካላፊዮሪ የሚገርም ብቃት ላይ ነው ያለው አለ። ስለዚህ የዚህኛው ጥሩነት ነው፣ ጥሩ መሆን ነው። በቃ ጥሩነቱን ጠብቆ ይዟል። ግን የእሱ ጥሩነት እንዳለ ሆኖ ሪካርዶ ካላፊዮሪ ግን ከዛ በላይ ሆነ። እሱ ከዛ በላይ ሆኖ ሉዊስ ስኬሊን እያመጣው ማጫወትበት ምንም ምክንያት የለም ነው። ምንም ምክንያት የለም። በቃ ከዚህኛው ደግሞ በላይ መሄድ የእሱ ፋንታ ነው። ካላፊዮሪን መብለጥ ደግሞ የእሱ ጉዳይ ነው የሚሆነው የሚል አስተያየትን ሰጠ። ይሄንን ካላደረገ በስተቀረ ካላፊዮሪን እያስቀመጡ ሉዊስ ስኬሊን ማስገባት በጣም ከባድ ውሳኔ ነው የሚሆነው። ነገር ግን እድል ሊያገኝ የሚችለው የሚመስለኝ ይላል ወይ ካላፊዮሪ የተጎዳ እንደሆነ ወይ ለካላፊዮሪ እረፍት መስጠት የተገደድን እንደሆነ፣ አሁን ደግሞ ትልቁ ጥያቄ የሚሆነው ሪካርዶ ካላፊዮሪ የሆነ ነገር እንኳን ቢሆን ፒየሮ ሂንካፔ የሚባል ተጫዋች መጥቷል። ከሱም በላይ ደግሞ መሆን መቻል አለበት። ስለዚህ ሂንካፔ የሆነ ነገር ሲሆን ካላፊዮሪን ማሳረፍ ሲገባ ነው ሉዊስ ስኬሊ ቦታ የሚሰጠው። እንደዚህ እንዳይሆን የተሻለ አማራጭ የሚመስለኝ ሉዊስ ስኬሊን እንደ midfielder መጠቀም ነው። በቃ ይሄ fullback ነቱ ይቅርበትና as a midfielder መጠቀም ነው። አሁን ይሄንን ስላችሁ ብዙዎቻችሁ እዛ ቦታ ላይ አሪፍ ሊሆን ይችላል ወይ ምናምን ብላችሁ ወይ ልትሰጉ ወይ ጥያቄ ልታነሱ ትችላላችሁ ብሎ አርቴታ የሚያስቀምጠው ነገር ግጥም አድርጎ ይችላል ነው። በአካዳሚ ውስጥ አብዛኛውን ጊዜ ያሳለፈው ወይም ስናዘጋጀው የነበረው as a midfielder ነው። ደግሞም ተጠቅመንበት እናውቃለን። ምን ማድረግ እንደሚችል በትክክል አይተናል። ስለዚህ እንደ አንድ የመሃል ሜዳ ወይም አማካይ ተጫዋች ልንሰጠው እንችል ይሆናል እንጂ እድሉን በ fullback ነት ግን ጠባብ ነው። ምክንያቱም ካላፊዮሪን ማስቀመጥ በጣም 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 ያስቸግራል አለ። ፒየሮ ሂንካፔን ማስቀመጥ በጣም ከባድ ነው የሚሆነው አለ። ስለዚህ ይሄንን ልጅ በ midfielder ነት መጠቀምና እነዛን ደግሞ እዛው fullback ላይ ማጽናት ሊሆን ይችላል። ግን አሁን ለእናንተ እንቅጩን የምንነግራችሁ ይሄ ልጅ ሉዊስ ስኬሊ ምንም አላጎደለም። ይህንን ያዙልኝ። ሉዊስ ስኬሊ ጉዳት የለበትም፣ ህመም የለበትም። በዝግጁነትም በጣም ዝግጁ ነው፣ ምንም ጥያቄ የለውም። ግን በካላፊዮሪ አይን የምናየው ተጫዋች ግን አይደለም ነው የሚለው። ይህንን የሚናገረው አርቴታ ነው። ስለዚህ ካላፊዮሪ ምርጡ ተመራጩ ለሱ እሱ ነው። እንደ midfielder ሊጠቀምበት ግን ዝግጁ መሆኑን አረጋግጧል ለማለት ነው። አብራችሁን ስለነበራችሁ እጅግ በጣም አድርገን እናመሰግናለን። ደግሞ ቆየት ብለን ሌሎች አዳዲስ መረጃዎችን ይዘን ዳግም ወደ እናንተ እንመጣለን። ይህንን የእኛን channel subscribe አድርጉት፣ የደውል ምልክቱን ተጫኑት፣ link ኡን ለሌሎች ማጋራታችሁንም አትርሱ እንላለን። ላበረታችሁን ምስጋና ይሁን። ሰላምም ለእናንተ ተመኝተናል። ኢትዮጵያ ለዘለዓለም ትኖር።
It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.